ድሬ ቲዩብ ሚዲያ በጥር ቀን 20 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። ጠቅላይ ሚኒስትር አብይ የአቪዬሽን ዩኒቨርሲቲ መገንባት አለበት አሉ። አየር መንገዱ በአፍሪካ ብርቅዬ አየር መንገድ መሆን እንዲችል የአቪዬሽን ዩኒቨርሲቲ በመገንባት ባለሙያዎችን ማፍራት አለበት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ አየር መንገድ በ1.8 ቢሊዮን ብር ያስገነባው ስካይላይት ሆቴል ለምረቃ በቅቷል። በተመሳሳይ 345 ሚሊዮን ዶላር ወጪ የሆነበት የመንገደኞች ማስተናገጃ ተርሚናል ማስፋፊያ ፕሮጀክትም ተመርቋል። ጠቅላይ ሚኒስትር አብይ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር በእስካሁኑ ሂደት በአቪዬሽን ኮሌጅ ለአብራሪዎች፣ የበረራ አስተናጋጆችና ቴክኒሻኖች ስልጠና እየተሰጠ ያለ ቢሆንም በቀጣይ አየር መንገዱ እንደ ስሙ የአፍሪካ ብርቅዬ ለመሆን ዩኒቨርሲቲ እንደሚያስፈልገው ተናግረዋል። ዩኒቨርሲቲው የሚያስተምር፣ ዲዛይኖችን የሚያለማምድና በርካታ ሙያተኞችን የሚያፈራ መሆን እንዳለበትም ተናግረዋል። አየር መንገዱ የሀገር ውስጥና የውጭ ባለሀብቶችን በማሳተፍ ብቁ ባለሙያዎችን የሚያፈራና ለአፍሪካ ብሎም ለኢትዮጵያ ብርቅዬ የሆነ ዩኒቨርሲቲ በቅርቡ እንደሚገነባ ተስፋ አለኝ ብለዋል። የአየር መንገዱ የመንገደኞች ማስተናገጃ ተርሚናል አቅሙንም ከፍ ማድረግ እንዳለበት ነው ጠቅላይ ሚኒስትሩ ያሳሰቡት። የመንገደኞች ማስተናገጃ ተርሚናሉ የማስፋፊያ ፕሮጀክት በዓመት 22 ሚሊዮን ተሳፋሪዎችን ማስተናገድ የሚያስችል ነው። 100 ሚሊዮን ሕዝብ ላላት ሀገር የተርሚናሉ አቅም አነስተኛ በመሆኑ አየር መንገዱ የተርሚናሉን የማስተናገድ አቅም 100 ሚሊዮን ተሳፋሪዎች ማስተናገድ ወደሚችልበት ማሳደግ እንዳለበት ዶክተር አብይ ተናግረዋል። የአየር መንገዱ ሰራተኞችና የማኔጅመንት አባላት ላበረከቱት አስተዋጽኦ ምስጋና ያቀረቡት ዶክተር አብይ መንግስት ከጎናችሁ በመሆን የላቀ ስማችሁ ከፍ እንዲል ይሰራል ብለዋል። የኢትዮጵያን አየር መንገድ ኩሩና ስመገናና ያደረገው የመደመር ፍልስፍና ነው ያሉት ጠቅላይ ሚኒስተሩ ጠንካራ ራዕይ፣ የስልጠና ማዕከል፣ አብራሪና አስተናጋጆችና የቴክኒክ ሙያተኞችና ሰራተኞች ባይኖሩት አሁን ያለውን ስምና ዝና ሊይዝ አይችልም ነበር ብለዋል። በቀጣይም ሴት፣ ወንድ፣ ኦሮሞ፣ አማራ፣ እስላም፣ ክርስቲያን ሳንል በመደመር እንዲህ የሚያምር ስራ እየሰራን በአፍሪካ ስማችንን ማግነን ቀዳሚ ተግባራችንና እምነታችን ሊሆን ይገባል ነው ያሉት ጠቅላይ ሚኒስትር አብይ። አየር መንገዱ በገነባው ሆቴል ሰራተኞቹ ተቀጣሪ ብቻ ሳይሆኑ ባለቤት ጭምር እንዲሆኑ መጋበዙ የሰራተኞችን ትጋት የሚጨምር በመሆኑ ሌሎች ድርጅቶችም ትምህርት የሚወስዱበት እንደሚሆን እምነት እንዳላቸው ገልጸዋል ሲል ኢዜአ ዘግቦታል።